ጋይዮስ ማዕድ፣ መንፈሳዊ ማዕድ ይቋደሱ።
አሁን ያለውን ወጣት እንዴት ታየዋለህ?
በቤተ ክርስቲያን ውስጥ ያለው ወጣት የዮናታን ትውልድ ይመስለኛል። ልቡ ባለበት አይደለም ዮናታን የሞተው፣ ልቡ አይደለም ባለበት፣ እግሩ ባለበት ነው የሞተው።
ምን እንረዳቸው ወጣቶችን?
ለመረዳት እንዘጋጅ፣ ለመስማት እንዘጋጅ። ወጣት ብለን የሆነ አይነት በጣም የሚደንቅ ነገር አለ። ልቡ የእግዚአብሔር ልብ የሆነ ግን ነገር የያዘው ሰው እንደሆነ ሱሰኛ ባየን ቁጥር እንድንርቀው አይደለም። ይህንን ወጣት ሁኔታውን አይደለም ማየት ያለ፣ ውስጡ የከበረ ነገር አለ። እሱን ካየን ዋጋ እንከፍላለን። እነሱን ካየናቸው ረዥም የሚያበራ የሚገርም ነገር እናገኝባቸዋለን።
በጣም ነው የማመሰግነው ኢዮቤ። በጣም መልካም ጊዜ ጌታ እየሰጠን ነው ከአንተ ጋር። በእውነት እግዚአብሔር ያክብርልኝ። አንድ ነገር ልጠይቅህ ፈልጌያለሁ። በአገልግሎት ብቻ ሳይሆን ከባለቤትህ ጋር ቤተሰብህ የተሳካለት የቢዝነስ ቤተሰብ እንደሆነ አውቃለሁ እና አንድ ነገር አጠር አድርገህ እንድትነግረኝ ነው የምፈልገው። ቤተክርስቲያን ውስጥ ሙሉ ጊዜ ሰጥተው በዛ አቅጣጫ ማለት ጊዜያቸውን በሙሉ እዛ እያጠፉ የሚያገለግሉ ሰዎች መኖራቸው ተገቢ ነው። ከዛም ያለውን ነገር ደግሞ ቢሰፈርላቸውም አግባብ ያለው ነው፣ የምንወቅሰው ነገር አይደለም። በእርግጥ ሁሉም አማኝ የሙሉ ጊዜ አገልጋይ ነው፣ ግን እዛው ማህበሩ አካባቢ ላይ የሚያሳልፉትን ጊዜ በማሰብ ማለት ነው። ሁለተኛ ደግሞ ልክ እንደዚህ ጊዜያቸውን ሰጥተው ደግሞ አይ ከሚሰፈረው ነገር አልወስድም ብለው በራሳቸው ኪዳን ይሁን እግዚአብሔር ጋር ባላቸው ወይም በሌላ መንገድ ደግሞ የራሳቸውን ነገር የሚደግፉት ልክ አንድ ወቅት ላይ ሐዋርያ ጳውሎስ አንድ specific ቦታ ላይ እንደተናገረ ይህን ማድረግ መብቴ ነበር፣ ነገር ግን እየደከምኩ ነው ማደርገው እንዳለው ማለት ነው። ሶስተኛ ግን ሙሉ ለሙሉም እየሰሩ ሙሉ ለሙሉም ደግሞ የሚያገለግሉ አይነት እንዳንተ አይነት አውቃለሁና እዚህ ሶስተኛው ላይ ምን ትመክራለህ?
መጀመሪያ ጥሪን ማወቅ መልካም ነው ብዬ አስባለሁ። እንደ ሌዊ ሙሉ ከተሰጠን ሙሉን ማገልገል መልካም ነው።
ቅድም ያልናቸው ውስጥ።
አዎ። ግን እንደኔ የሚገባኝ እድል ነው ማለት ይሄ እውነት ገብቶ እግዚአብሔር ባለህ አቅም ማገልገል። እኔ ቅድም እስማማለሁ፣ ከቤተ ክርስቲያን ለሚሰፈርላቸው መተዳደሪያቸው ለሆነ ሌላ እንትን ለሌላቸው እወዳለሁ። ግን ሌሎቻችን ግን ብንችል ለቤተ ክርስቲያን እየረዳን ማገልገል ነው ያለብን። Privilege ነው ኢየሱስ ክርስቶስን ማውራት፣ ኢየሱስ ክርስቶስን እንድንናገር እንድናስተምር እድል ነው። ደግሞ እግዚአብሔር በሰጠን አቅም ባለን ነገር ሁሉ ጌታን ለማገልገል መታመን አለብን። የምንታመነው ጌታን ነው። ትምክት እንዲሆን አንፈልግም። በሰጠን እኔ እስከ ቅርብ ጊዜ ማለት እችላለሁ ማለት ባያስፈልግም እንድንረዳ አልፈልግም። እንድንረዳ ማለት በተቻለን አቅም በሁለም ከረዳኝ እሱም መጥቶ እንዲረዳን ነው የምንፈልገው። መጀመሪያ የምንፈልገው ሰውየውን ነው እና እግዚአብሔር ደግሞ በጣም ሲባርክ ነው የምናየው። ማለት እኔ ለእግዚአብሔር ከሰራሁለት በብዙ እጥፍ ነው እንሰራለን። ከምንሰራው ደግሞ ለእግዚአብሔር ቤት የሚያስፈልገውን ነገር እናደርጋለን። በተቻለን አቅም ለትውልዱ ቅድሚያ መሆን እንፈልጋለን። ቀዳሚ ይህንን መስመር ማሳየት እንፈልጋለን። ይቻላል። እግዚአብሔር ይብሱን አይጎልም። ካለን ነገር ላይ በሰጠን ቁጥር ቀዳዳዎቹ አይደለም የሚበዙት፣ ወደኛ እንዲያውም የተቀደዱ የሰማይ መስኮቶች ናቸው የሚታዩ። ብዙ ሰዎች ባወጣ ጊዜ ስለ ቀዳዳው ነው የሚያወራው። እድል ነው እኮ ክርስቶስን ማገልገል፣ እድል ነው እኮ ኢየሱስን መስበክ፣ እድል ነው እኮ። ግን በተሰጠን በስራችን እግዚአብሔርን ልናመልክ ከነገሮቻችን በኩራት እያገለገልን እየሰጠን እግዚአብሔርን ማገልገል ማትረፊያ ነው። እኛ የምንሰራቸው የራሶቻችን ስራ አለ፣ የራሳችን ቢዝነሶች አሉን። በሱ ላይ depend መሆን አንፈልግም። ትተውጣ ከተባለን እኮ አማራጭ የለንም። እኛም እኮ ግን እስካለን ድረስ በምናደርገው ነገር ደስተኛ እንሆናለን። የምንሰራው ስራ ሰው ሁሉ በጎሪጥ ሁሉ አያየንም። እንደማንጠቀምበት ያውቃል፣ እንደምንጠቅምበት ነው። ስለዚህ ይሄ ነገር መበረታታት አለበት። መቀበላቸው አይደለም ይቅርታና፣ አንዳንዴ እየተደራደርን እንኳን ስንት ነው የምትከፍሉን እንኳን እስክንል ድረስ እየተጠየቀ ተደረሰ።
ተደረሰ።
ስለዚህ ይሄ ካለ ይሄን ሰውዬ ቢዝነስ እናሳየው፣ ሄዶ ቢዝነስ ይስራ፣ በር እንክፈትለት፣ ብዙ አይነት መስኮቶች እንክፈት፣ ቢዝነሱን እናሳይ፣ ይምጡ፣ አብረውን እንስራ። የጌታ ቤት የሚነገድበት ቤት እንዳልሆነ ግን ጠንቅቀን እንወቅ። የምናገለግልበት
የሰነፎችን መጠራቀሚያ መሆን የለበትም። ዝም ብለህ ሸሚዝህንና ሽቶውን አድርገህ ማኪያቶ እየጠጣ የምትጠብቅበት ሳይሆን ጊዜ ካለ መሮጥ ከቻልክ በዚህኛው አገልግሎት ላይ ሙሉ ለጊዜ ጊዜህን consume ካላደረገ ለምንድን ነው የማንሰራው? ለምንድን ነው የማንንቀሳቀሰው? ለምንድን ነው የምንችለውን ነገር የማናደርገው? እኔም በግሌ እንደው officially እንደዚህ እንደዚህ ስለማልል እንጂ ታውቃለህ፣ በተገኙት ክፍተቶች በሙሉ income generate ማድረግ የምችልበትን ነገሮች በሙሉ እጥራለሁ። የእውነት ይሄ አብረውኝም የሚያገለግሉ የሚያውቁት ነው። ያኛውና ሙሉ ለሙሉ ደግሞ church ውስጥ ሆኖ እሱን ስህተት ነው እያልን አይደል፣ ግን still church ውስጥ ደግሞ ከሆነ church ውስጥ ሙሉ ጊዜው consumed መደረግ አለበት።
እሱን አልነካም።
ሙሉ ለሙሉ እዛ ውስጥ ደግሞ ማገልገል አለበት እንጂ የስንፍና መጠበቂያ እስከ አሁን እንዳልኩ በጣም የሚያሳፍር ነው። አያዋጣም እስከ ማለት ድረስ ከተደረሰ ሌላ ምልከታ እየሰጠ ነው።
ብዙ ውስጥም ያለው ላይ እንትን የለንም። እንደ እግዚአብሔር ቃል ማየት ካስፈለገ ማየት አለብን። ሙሉ ጊዜ የምንሰጠው የቤተ ክርስቲያን አሁንም ያለው ብዙዎቻችን ቤተ ክርስቲያን ውስጥ ያለው ሰው እውነት ሙሉን ጊዜ ለእግዚአብሔር ቤት ሰጥቷል ወይ ነው መጠየቅ ያለበት።
መፈተሽ አለበት።
እሱ ከሆነ እሰየው። ግን ቤተ ክርስቲያን ውስጥ ከሳምንት ሳምንት ሳናገኝ እሑድ ጠዋት እንደምእመን ለሚመጣ ሰው ይሄንን ግን ማለት አንችልም። ቤተ ክርስቲያን ራሷን ማየት አለባት ብዬ አስባለሁ። ሰራተኛ ትውልድን መፍጠር አለባት። ይሄንን በደንብ መረገጥ አለበት።
አዎ እንደው ዛሬ ስላገኘሁ ነካ ላድርገው ብዬ እንጂ በዚህ ብቻ የምናቆመው አይደለም የሚሆነው። በጣም ሰፊ ፕሮግራም በዚህ አቅጣጫ እንደምንሰራ ለተመልካቾቻችን ቃል መግባት ፈልጋለሁ። የመጨረሻ ጥያቄ ላቅርብ። ዛሬ ያለህበት ደረጃ ስትደርስ በአገልግሎቱም በቢዝነስም በቤተሰብም የዋዛ እንደማይሆን አስባለሁ። ብዙ ተግዳሮቶች፣ ብዙ ups and downs ገጥመው እንደነበረ መገመት እችላለሁ። አብረንም ደግሞ የተማከርናቸውን መንገዶች አሉ። እንዴት አለፍካቸው?
ከባድ ነው ማለት መንገዶቹን ብዙ አንተ ጠጋ ብለህ ስላየህ ታውቃቸዋለህ እና ከውስጥም ከውጭም ከጠላትም ተግዳሮት ይኖራል። ብዙ ጊዜ እግዚአብሔር ባየብህ ነገር ላይ ለመስራት ስትነሳ እግዚአብሔር ሁኔታ ራሱን አይቶ ነው፣ አንተን አይቶ አይጀምርም። አየው፣ የቆሸሸ ድንጋይ ነው ያየው፣ ግን አደርገዋለሁ አለ። እግዚአብሔር በየትኛውም ሁኔታ ላይ ሊያደርግ ያሰበውን ነገር ያደርጋል። ተግዳሮቶቹ ብዙ ናቸው። በጣም የሚገርመኝ በዙሪያህ ምን አለ ካልከኝ በእውነት የሚያለቅሱ እናቶች አሉ። ማለት ለእኔም ለትውልድም ቅድም ብያለሁ፣ ከአያቴ ጀምሮ በቀን 6 ሰዓት የምትጸልይ አያት ነው ያለችኝ እና ከዛ ጀምሮ እናቶች ይጸልያሉ እና ያግዙናል። ሁለተኛ ደግሞ በጣም ደስ ይለኛል ታላቆችን የቀደሙትን ማማከር። ብዙ ጊዜ እንደማስቸግር እየደወልክ ታውቃለህ እና ብዙ ሰዎችን እጠይቃለሁ። በቃ ነገር ከከበደብኝ ከአቅሜ በላይ ከሆነ መንፈሳዊ የሆነ ሰዎች ላይ ምክር እጠይቃለሁ። ተግዳሮቶች አሉ። ከቤተ ክርስቲያን የሚነሳ አለ፣ ከውጭ የሚነሳ አለ። ሁለቴ ከመድረክ ላይ ከዛ አይነት ሁኔታ ወጥቼ ላገለግል እድል አገኘው ብዬ ሙሉ ልብሴን ለብሼ ከረባት አስሬ ከፊት ለፊት ሆኜ ለማገልገል ስነሳ ተቀመጥ እየተባልኩ ህይወት ገና ነው እየተባልኩ ሁለቴ ከቤተ ክርስቲያን መድረክ ላይ የወረድኩባቸው ጊዜያቶች አሉና አሁን ተለምኜ የማገለግልባቸው ቦታዎች ላይ ማለት ነውና ያ ብዙ አይነት ልብህን የሚሰብር እንድታቋርጥ ከውጭ ይልቅ እንድትለም ጉዳዩ እሱ ጋር አይደለም፣ ጠሪው ጋር ነው ጉዳዩ። እሱን በመመልከት በፊት ያለውን ሩጫ በትዕግስት መሮጥ እሱ ላይ ነው። ሁለተኛ የሚጸልዩ ሰዎች አሉ። በጣም የምትገርም ደግሞ ደጋፊ ባለቤት አለችኝ። እሷ ብዙ ታበረታታኛለች።
እኔም ምስክር ነኝ።
እሷ ባትኖር በብዙ አቅጣጫ እዚህ ላይ እደርሳለሁ ብዬ አላስብም እና በዚሁ አጋጣሚ በጣም እግዚአብሔር ዘመኗን እንዲባርክ በነገር ሁሉ እንዲረዳት ላመሰግን እወዳለሁ።
አሜን አሜን። ኢዮብዬ የመጨረሻ እድል ልስጥህ። አሁን ጀምረዋል already። ባለቤትህንም ደግሞ ሌሎች ልትባርካቸው የምትፈልጋቸው ሰዎች ካሉ መቼም አያልቅም። በኋላ ስትሄድ እንትና ረሳው ማለት አይቀርም። ግን at least በዚህ አጋጣሚ ካለ ይህንን እድል ልስጥህ አንድ። በመጨረሻ ደግሞ ማስተላለፍ የምትፈልገው መልእክት ካለ እየተመለከትክ ተመልካቾቻችንን ይህንን እድል ልስጥህ።
መጀመሪያ አመሰግናለሁ ፓስተር ፍፄ። እንደቀረበ ሰው አይደለም የማይህ፣ በቀረብኩ ቁጥር ነገርህ እየከበደብኝ ያለ ሰው ስለሆንክ አንተም ደግሞ በጋዮስ በዚህ እንደዚህ ጠርተኝ በውስጥ ያለውን ነገር እንዲገለጽ ስላደረግክ እንድናገር እድል ስለሰጠኝ ጌታ ኢየሱስ ዘመንን ይባርክ። ምክንያቱም በሰበታም በዓለም ገኖ ላይም Even ዓለም ገና ከተማ ላይ በሰራናቸው ስራዎች ላይ ደግሞ ብዙ አብረኸኝ ስለነበር አንተን መባረክ እፈልጋለሁ። ስላለ ሳይሆን ተገኝቷል። ሁለተኛ ሰው ከተጠራ ስለምትጠራ እና ዘመንህ ጌታ ይባርክ። በዓለም ገና ከተማ ላይ ያሉ እናቶች ቅድም እያነሳው ነበር፣ እነ ማሚ ቢሹ እነ አብደኒ በጣም የሚገርሙ ናቸው። አብሮኝ ያሉ ወጣቶች አሉ። አሁንም በአስተዳደርም በብዙ አቅጣጫ አብረውኝ እየረዱኝ ያለ እነሱን እግዚአብሔር ዘመናቸውን እንዲባርክ እላለሁ። የዓለም ገና ከተማ አብያተ ክርስቲያናቶች ህብረት፣ ሙሉ ወንጌል፣ ፓስተር ጆሲ ሁሉንም በጣም ላመሰግን ወዳለሁ። አቶ ግዛቸው የዊንሶል በጣም በውስጤ ያለውን ትንሽ ነገር ትልቅ እንደሆነ አይቶ በደንብ በብዙ አቅጣጫ እየደገፈኝ ያለ ሰው አለ። እግዚአብሔር ዘመናቸውን ይባርክ፣ በነገር ሁሉ ማስተዋል ይስጣቸው። በጣም ማንሳት የምፈልገው ደግሞ እናቴን ነውና ብዙ ነገር እየሆነች የተባለውን እንዳልተባለ እየሰማች ያው የእናትን ልብ የማይባት እናቴ መምህርት ኑኑሽ ካላባት በብዙ አቅጣጫ ያሳደገች ነው። እሷንም እግዚአብሔር ዘመናቸውን ይባርክ። ብዙዎችን ማመስገን ያው ካለው ጊዜ angle እነዚህን ካመሰገንኩ ይበቃል። በመጨረሻ ላይ ማለት የምፈልገው አንድ ነገር ነው። ሰው ነጥቆ ይወጣል ብዬ የማስብበት በዛ በጥፋት ወቅት ላይ አንድ ነገር አስታውሳለሁ። አንድ ጊዜ ከእናቴ አንድ ብር ሰረኩኝ። በሱ ነው መዝጋት የምፈልገው እና አንድ ብር ሰረኩኝና በእሷ አንድ ብር ምክንያት የኛ ቤት ብሯን ሳነሳ የኛ ቤት የምታገለግለን ሴት አይታኛለች ለካ። ስለዚህ ምን አደረገች? እናገርልሃለሁ፣ ለእናትህ እናገራለሁ፣ ስለዚህ ያንን አንድ ብር አምጣ አለችኝ። እኔ አንድ ብሩን ወስጄ ቁማር ተጫውቼ ጥየዋለሁ። ጆተኒ የሚባል ቁማር ነው የጀመርኩት፣ ጥየዋለሁ፣ ጠፍቶብኛል። እና ምን ታደርገኝ ነበረ? ለረዥም ጊዜ የሆነ ነገር ትላለች። እናቴ በጣም ስለምትቆጣ ያላባት ምናምን ስለምትባል የሴት ልጅ እንድባል ስለማትፈልግ መጥረጊያ ምናምን የማትጨርሰው ነገር የለም እንድስተካከልላት እና ስለምፈራት እነግርልሃለሁ ካለኝ ማንም ሰው ካለኝ የሚፈልገውን አደርጋለሁ። እና ያችን አንድ ብር ነው የሰረኩት፣ አንድ ብር ነው ያነሳሁት እና በጌታ ፊት እና ወስጄ እናገርልሃለሁ ትለኛለች። ትቻታለሁ። በቃ እንደማልመልሰውም ስለማያውቅ ተስማምቻታለሁ። ከዛ ምን ታደርገኝ ነበረ? ቁርስ ስጭኝ ስላት ወይ ደግሞ ቤት ጥረጊ ካልኳት ራስህ አቅርብ ራስህ ጥረግ ትለኛለች። ከዛ እንዴ ምናምን ብዬ ለመናገር አቅም የለኝም። ምክንያቱም እናገርልሃለሁ ትለኛለች። በእውነት በጌታ ፊት አንድ ወር በላይ እሷ የቤት እመቤት እኔ ደግሞ ሰራተኛ ሆነን ቦታ ተቀያይረናል። መጥረጊያ ቤት ታስጠርገኛለች፣ ሽንኩርት ታስከትፈኛለች፣ አብሲት አስጥላ እንጀራ አላስጋገረችኝም። ከዛ ውጭ የሆነውን ነገር በሙሉ በእውነት አስደርጋኛለች። ወር ከምናምን ቆይቶ ግን አልቻልኩም። አንድ ቀን እንደዚህ አልኩኝ። እናቴ ጋር ሄድኩና ሳስበው እንጀራ እንደምታስጋግረኝ እርግጠኛ ስሆን ማሚዬ አልኳት፣ የዛሬ ስንት ቀን አንድ ብር ወስጄ ተጫውቼ ጠፋብኝ እና ምን ላድርገው አለችኝ። በቃ አይ እንደሰረኩ ለመናገር ነው፣ ካሁን በኋላ አልሰርቅም አልኳት። እሺ እንዳትሰርቅ ብላኝ ከቁብም አልቆጠረችኝም፣ ተወችኝ። ወራቶቹ ሁሉ ትዝ አሉኝ። እችን ቃል በመነጋገር እኔና እናቴ በመነጋገር መፍታት የምንችለውን እያስፈራራችን ሰራተኛ ያደረገችን ሴትዮ በጣም በሚገርመው ሁኔታ ይህንን ካልኳትም በኋላ እንደለመደችው የሆነ ነገር አድርጊ ስላት አታደርግም እናገርልሃለሁ ስትለኝ የኔና የእሷ ቦታ ያን ቀን የተመለሰው ነግሬያታለሁ። ከአሁን በኋላ ተናግረሽ የምታስፈራሪ ነገር የለም። እኔና እናቴ ተታርቀናል። ስለዚህ በምን ልታስፈራሪኝ አትችልም። አሁንም በዚህ ዘመን ላይ ያሉ ወጣቶችም ብዙ ሰዎች የተያዙበት መያዝ ያ እንደሆነ አስባለሁ። የሆነ ነገር ተደርጓል፣ የሆነ ነገር happen አድርጓል። በህይወቶቻቸው የሆነ የውድቀት ጎዳናዎች ላይ ሄደዋል። ያለፈ ነገር ሁልጊዜ ያ እየተወቀሱ ዘመኖቻቸውን እንደገና በባርነት እንዳይኖሩ አንድ የምስራች መናገር አለብን። ሂዱና ለአባታችሁ ተናገሩ፣ ለእግዚአብሔር አሳውቁት። ያደረጋችሁትን ነገሮች ሁሉ ለእግዚአብሔር ከተነገረ እግዚአብሔር መሐሪና ይቅር ባይ ነው። አሁን እንደ ባሪያ ሳይሆን እንደ ልጅ እንድትኖሩ እግዚአብሔር ይፈልጋል። እሱም ስለሚፈልግ ባሪያ ሆናችሁ እንድትቀጥሉ ስለማይፈልግ፣ ልጅ ሆናችሁ እንድትቀጥሉ ስለማይፈልግ አሁን ፈጥናችሁ ከእግዚአብሔር ጋር እርቅ እንዲሆን እንድትስማሙ በዚህ ሰከንድ ይህንን ፕሮግራም እየተከታተላችሁ እንኳን በብዙ ጭንቅ ውስጥ ላላችሁ የትኛውም የአመፅ ደረጃ ሁኑ፣ የትኛውም የጥፋት ደረጃ ላይ ሁኑ፣ እግዚአብሔር ይቅር ሊል የታመነ ነው። የሚፈልገው ልጅነታችሁን ነው። እግዚአብሔር በእናንተ ያየውን ነገር ሁሉ እስከ መጨረሻ ማስቀጠል ስለሚፈልግ መሄድ ስለምትችሉ ዛሬ እንድታቆሙና ከእግዚአብሔር ጋር እርቅ እንድታደርጉ እግዚአብሔር እጁን ዘርግቶ እንደሚጠብቃችሁ ለመናገር እፈልጋለሁ። ከዚህ በኋላ ጠላት ላይከሳችሁ፣ የያዛችሁ ነገር ላይስባችሁ፣ የሚፈልጋችሁ ላያገኛችሁ፣ እንደገና ባሪያ ላያደርጋችሁ የእግዚአብሔር ጸጋ በእናንተ ላይ በርትቶ እንዳለ ልናገር እወዳለሁ። እግዚአብሔር ደግሞ ይረዳችኋል። ከዚህ ቀን ጀምሮ ደግሞ አዲስ ትውልድ ትሆናላችሁ። ተባረኩ።
እጅግ የምወድህ ወንድሜ ኢዮብ ሙሉጌታ በድጋሚ እዚህ ድረስ መጥተህ ይህንን የመሰለ መልካም ጊዜ እንድናገኝ አብረህን ስላሳለፍክ ጌታ ኢየሱስ ይባርክ፣ አመሰግናለሁ ማለት እወዳለሁ። እንግዲህ ተመልካቾቻችን ከኢዮብ ጋር የነበረን ቆይታ ይህንን ይመስላል። በጣም መልካም ነገር እንዳገኛችሁ ተስፋ አደርጋለሁ። እንግዲህ የዝግጅት ክፍላችን ሁልጊዜ እንደሚያደርገው የጉርሻ ፕሮግራም ወደ እናንተ ያደርሳል። እኔ ከወዲሁ ልሰናበታችሁ። በሚቀጥለው ሳምንት ደግሞ በሌላ ፕሮግራም እንገናኛለን። መልካም ሳምንት።
ያየናል የማያይ ሲመስል፣ ይሰማናል በብርቱ ዝም ሲል፣ አለ የሚረዳን በዙፋኑ፣ ሚደርስልን በማዳኑ። ያየናል የማያይ ሲመስል፣ ይሰማናል በብርቱ ዝም ሲል፣ አለ የሚረዳን በዙፋኑ፣ ሚደርስልን በማዳኑ። በድካማችን ሚራራልን፣ የማይስቅ በውድቀታችን፣ በሐዘናችን የሚያጽናናን ኢየሱስ አለን የሚያበረታ። በሕመማችን ሚራራልን፣ የማይስቅ በውድቀታችን፣ በሐዘናችን የሚያጽናናን ኢየሱስ አለን የሚያበረታ። እርሱ ራሱ እንደ ሰው ተፈትኖ ብዙ አልፎበታል ሰውን ሆኖ፣ ከኃጢአት በቀር ብዙ ሆኗል። ምናልፍበት ይገባዋል። እርሱ ራሱ እንደ ሰው ተፈትኖ ብዙ አልፎበታል እኛን ሆኖ፣ ከኃጢአት በቀር ብዙ ሆኗል። ምናልፍበት ይገባዋል። ይራራልናል፣ ያስብልናል፣ በጊዜው ሰርቶ ደግሞም ያስቀናል። ይመጣል ነገር ዛሬም ያልቅና ደግሞ እንስቃለን ቆመን በትናንትና፣ ደግሞ እንቆማለን በአዲስ ምስጋና፣ በአዲስ ዝማሬ፣ በአዲሱ ዜማ። ይራራልናል፣ ያስብልናል፣ በጊዜው ሰርቶ ደግሞም ያስቀናል። ይመጣል ነገር ዛሬም ያልፍና ደግሞ እንስቃለን ቆመን በትናንትና፣ ደግሞ እንቆማለን በአዲስ ምስጋና፣ በአዲስ ዝማሬ፣ በአዲሱ ዜና። ለጊዜው በሚያልፍ መከራ ብናልፍም ተራ በተራ የማይጥል ጌታን ይዘናል። ልባችን በእርሱ ይጽናናል። በጸጋው ስንቱን ተወጥተናል፣ በወጀብ ሰላም ሆነናል። ያልተወን ጌታ ይመስገን፣ በረፍቱ ከቦ የያዘ። ምንም ብናዝ በዚህ ዓለም ፈተና አይለወጥም ለእርሱ ያለን ምስጋና። በመስቀሉ ያለፈውን እያየ በእምነታችን ዛሬም እንጸናለን። ይራራልናል፣ ያስብልናል፣ በጊዜው ሰርቶ ደግሞም ያስቀናል። ይመጣል ነገር ዛሬም ያልቅና ደግሞ ስቃለን ቆመን በትናንትና፣ ደግሞ እንቆማለን በአዲስ ምስጋና፣ በአዲስ ዝማሬ፣ በአዲሱ ዜማ። ይራራልናል፣ ያስብልናል፣ በጊዜው ሰርቶ ደግሞም ያስቀናል። ይመጣል ነገር ዛሬም ያልፍና ደግሞ እንስቃለን ቆመን በትናንትና፣ ደግሞ እንቆማለን በአዲስ ምስጋና፣ በአዲስ ዝማሬ፣ በአዲሱ ዜና። ጻድቅ ጌታ እንደ ሰው ተፈትኖ ብዙ አልፎበታል ሁሉን ሆኖ፣ ከኃጢአት በቀር ብዙ ሆኗል። ምናልፍበት ይገባዋል። ይራራልናል፣ ያስብልናል፣ በጊዜው ሰርቶ ደግሞም ያስቀናል። ይመጣል ነገ ዛሬም ያልቅና ደግሞ እንስቃለን ቆመን በትናንትና፣ ደግሞ እንቆማለን በአዲስ ምስጋና፣ በአዲስ ዝማሬ፣ በአዲሱ ዜማ። ይራራልናል፣ ያስብልናል፣ በጊዜው ሰርቶ ደግሞም ያስቀናል። ይመጣል ነገር ዛሬም ያልፍና ደግሞ እንስቃለን ቆመን በትናንትና፣ ደግሞ እንቆማለን በአዲስ ምስጋና፣ በአዲስ ዝማሬ፣ በአዲሱ ዜና።
ጋይዮስ ማዕድ፣ መንፈሳዊ ማዕድ ይቋደሱ።